ሰላም ውድ የአልፋ ቲዩብ ተከታታዮቻችን፣ ከተለያዩ የዜና ምንጮች ያገኘናቸውን አጫጭር የዕለቱ ዜናዎችን ለእናንተ ይዘን ቀርበናል። ተከታተሉን። በደቡብ አፍሪካ በእስር ላይ የሚገኙ 150 ኢትዮጵያውያንን ጉዳይ እየተከታተልኩ ነው ሲል የውጭ ጉዳይ ሚኒስቴር አስታውቋል። የኢፌዴሪ የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢያት ጌታቸው በደቡብ አፍሪካ በሕግ አስከባሪዎችና በነዋሪዎች መካከል በተከሰተ ግጭት 600 የተለያዩ ሀገራት ዜጎች መታሰራቸውን ተናግረዋል። ለእስር ከተዳረጉት ሰዎች መካከል 150 የሚሆኑት ኢትዮጵያውያን መሆናቸውን ቃል አቀባዩ አስረድተዋል። ግጭቱ የሕግ አስከባሪዎች ሕገወጥ የንግድ እንቅስቃሴዎችን ለመቆጣጠር ወደ አካባቢው ባመሩበት ወቅት የተከሰተ መሆኑንም በመግለጫው አመላክተዋል። በዚህ ምክንያት የተለያዩ ቁሳቁሶች በቁጥጥር ስር የዋሉ ሲሆን ሰዎችንም ለእስር ተዳርገዋል ነው ያሉት። በእስር ላይ ከሚገኙ ኢትዮጵያውያን መካከል በሕጋዊ መንገድ የሚንቀሳቀሱትን ለማስፈታት እየተሰራ እንደሚገኝም ገልጸዋል። እንዲሁም በእስር ላይ የሚገኙ ኢትዮጵያውያንን ጉዳይ ሕጋዊ በሆነ መልኩ እንዲታይና የመብት ጥሰት እንዳይፈጸምባቸው እንቅስቃሴ እየተደረገ መሆኑንም ተናግረዋል። በፕሪቶሪያ የሚገኘው የኢፌዴሪ ኤምባሲ ጉዳዩን በትኩረት እየተከታተለ እንደሚገኝም ገልጸዋል። ቃል አቀባዩ ወደ መካከለኛው ምስራቅ ማለትም ሳዑዲ አረቢያ፣ የተባበሩት አረብ ኤሚሬቶች፣ ኳታርና ጆርዳን ሰራተኞችን በህጋዊ አሰራር ለማሰራት ስምምነት ተፈርሞም እየተሰራበት ይገኛል ሲሉ ተናግረዋል። ይህንን ስራ ውጤታማ ለማድረግ የውጭ ጉዳይ ሚኒስቴር የተለያዩ ስራዎችን እያከናወነ እንደሚገኝም አንስተው ከዚህ ባለፈ ዜጎች ወደ ሀገራቸው ለመመለስ እየተከናወነ በሚገኘው ተግባር በሳዑዲ አረቢያ ጂዳ ጂዛን ግዛት ኢዋና ሲጂን እስር ቤቶች ታስረው የነበሩ 280 ኢትዮጵያውያን ወደ ሀገራቸው ተመልሰዋል ብለዋል። እንዲሁም በግዛቷ ያለ ሕጋዊ ፈቃድ ይኖሩ የነበሩ 273 ኢትዮጵያውያን ሐምሌ 24 ቀን 2011 ዓ.ም ወደ ሀገራቸው እንደተመለሱም ቃል አቀባዩ አውስተዋል። በሌላ በኩል በጉዲፈቻ ከኢትዮጵያ ወደ ተለያየ ዓለም ሀገራት የሄዱ ዜጎች ሀገራቸውን እየጎበኙ ይገኛሉ ሲሉም ተናግረዋል። በዚህም ከኢትዮጵያ ወደ ጣሊያን በጉዲፈቻ ሄደው የነበሩ 40 እንዲሁም በቅርቡ በአሜሪካ በጉዲፈቻ ያደጉ 77 ኢትዮጵያውያን ኢትዮጵያን እንደጎበኙ ተናግረዋል። የአዲስ አበባ ባላደራ ምክር ቤት መግለጫ አውጥቷል። የአዲስ አበባ ባላደራ ምክር ቤት ሐምሌ 30 ባካሄደው ስብሰባ በወቅታዊ የሀገሪቱ የመዲናዋ ጉዳዮች ላይ ተወያይቷል። የባላደራ ምክር ቤቱ ኢህአዴግና አጋር ድርጅቶቹ ሙሉ ለሙሉ በተቆጣጠሩት ፓርላማ ሐምሌ 24 ቀን 2011 ዓ.ም ባደረጉት አስቸኳይ ስብሰባ ያጸደቋቸውን አዋጆች በዝርዝር ተመልክቷቸዋል። ከእነዚህም ውስጥ የአዲስ አበባና የድሬዳዋ ከተሞች ምክር ቤት የአካባቢ ምርጫ እንዲራዘም መወሰኑ፣ እንዲሁም ለሕዝብ ጥቅም ሲባል የመሬት ይዞታቸውን ለሚለቁ የሚከፈል ካሳ ሁኔታን ለመወሰን የተዘጋጀ አዋጅን ተመልክቷል። የአዲስ አበባ ባላደራ ምክር ቤት ለሕዝብ ጥቅም ሲባል የመሬት ይዞታዎችን ለሚለቁ የሚከፈል ካሳ ሁኔታን ለመወሰን የወጣው አዋጅ አደገኛና የዜጎችን መብት ሙሉ በሙሉ የሚገፍ በመሆኑ በዝርዝር ተመልክቻቸዋለሁ ብሏል። በተለይም ከመሬታቸው የሚፈናቀሉ ዜጎችን የካሳ ቅሬታ ቢኖራቸውም ቅሬታ ማቅረብ የሚችሉት መሬታቸውን አስቀድመው ለቀው መሆን እንደሚገባው በአዋጁ መደንገጉን ፍትሐዊነት የጎደለው እንደሆነ ለወትሮ ታማኝና ታዛዥ በሆኑ የፓርላማው አባላት ሳይቀር መገለጹ የሕጉን አደገኛነት ማሳያ ሆኖ አግኝቼዋለሁ ብሏል። በመሆኑም የአዲስ አበባ ባላደራ ምክር ቤት ከላይ በተጠቀሱት ጉዳዮች ላይ በመወያየት የሚከተሉትን ውሳኔዎች አሳልፏል ብሏል። አንደኛ፣ አሁን ያለው የአዲስ አበባ መስተዳድር ምክር ቤትም ሆነ አቶ ታከለ ኡማን ጨምሮ ያለው አስፈጻሚ አካል የስራ ዘመኑን ከጨረሰ 2 ዓመት የሞላው በመሆኑ የአዲስ አበባ ሕዝብ ውክልና እንደሌለው የሚታወቅ ነው። በመሆኑም ይህ ህገወጥ ምክር ቤትና መስተዳድር በአስቸኳይ ተሰናብቶ በምትኩ የህዝቡን ተሳትፎ ባረጋገጠ መልኩ ገለልተኛ የሙያተኞች አስተዳደር እንዲቋቋም። ሁለተኛ፣ በአዲስ አበባ ህዝብ ተሳትፎ በከተማ ክፍለ ከተማና በወረዳ ደረጃ የሚቋቋመው ገለልተኛ የሙያተኞች አስተዳደር በከተማዋ የፖሊሲና ስትራቴጂያዊ አመራር የሚሰጥ ሳይሆን በመደበኛ ዘርፋዊና የማዘጋጃ ቤት የአገልግሎት አሰጣጥ ላይ ብቻ በማተኮር በተጠያቂነትና የኃላፊነት ስነ ስርዓት እንዲዋቀር።
በመጨረሻም ፓርላማው ለሕዝብ ጥቅም ሲባል የመሬት ይዞታዎችን ለሚለቁ የሚከፈል ካሳን ለመወሰን አዘጋጅቶ ያጸደቀው አዋጅ በአዲስ አበባ በሕዝብ የተመረጠ ምክር ቤት እስኪመሰረትና ሕዝብ እስኪወያይበት ድረስ ተግባራዊ እንዳይሆን፣ በከተማዋ በዲሞክራሲያዊ መንገድ የተመረጠ አስተዳደር እስኪኖር ድረስ ዜጎች ከመሬታቸው ማፈናቀልም ሆነ ባዶ መሬቶች ላይ ማንኛውም አይነት አዲስ ግንባታና መሬት ምሪት እንዳይካሄድ በአጽንኦት እናሳስባለን ብሏል። የኢትዮ ጅቡቲ ምድር ባቡር ከወር በፊት ገጥሞት በነበረው መጠነኛ አደጋ 10 ሚሊዮን ዶላር የሚገመት ንብረት መክሰሩንና በወንበዴዎች ዝርፊያና ስርቆት እየተቸገረ መሆኑን ተናግሯል። ባለፈው አንድ ዓመት ተኩል 167,722 መንገደኞችንና 1248 የጭነት ባቡሮች ዕቃዎችን በማጓጓዝ 54 ሚሊዮን ዶላር ገቢ ማግኘቱንም አስታውቋል። ከቻይና ኤምባሲ ጋር በመተባበር ባዘጋጀው የኢትዮ ጅቡቲ ምድር ባቡር ይፋዊ የሚዲያ ጉብኝት ላይ ዋና ዳይሬክተሩ ኢንጂነር ጥላሁን ሳርካ ለጋዜጠኞች እንደገለጹት አዋሽ ፈንታሌ አካባቢ ከወር በፊት በጣለው ከፍተኛ ዝናብ ምክንያት የአዋሽ ወንዝ ከመጠን በላይ በመሙላቱና የመስኖ ግድብ ፈንድቶ ጎርፍ ወደ ባቡር መስመሩ በመግባቱ ሀዲዱን 1 ኪሎ ሜትር የሚሆን ርቀት ጠልፎ ወስዶታል። በዚህም መጠነኛ አደጋ ገጥሞት የነበረ ሲሆን በተፈጠረው አደጋ ሁለት የባቡር ሎኮሞቲቮችና 19 ፍርጎች ላይ ጉዳት ደርሶባቸዋል። የደረሰው ጉዳት በአጠቃላይ በገንዘብ ሲተመን 10 ሚሊዮን ዶላር የሚደርስ ሲሆን ድርጅቱ የመድህን ዋስትና ያለው በመሆኑ የተጎዱትን ንብረቶች ለመጠገንና የደረሰውን ኪሳራ ለማካካስ ከኢንሹራንስ ድርጅቶች ጋር እየተነጋገረ መሆኑን ተናግረዋል። ዋና ዳይሬክተሩ የባቡር መንገድ የሚገነባው እያንዳንዳቸው 25 ሜትር ርዝመት ያላቸውን ሀዲዶች በመገጣጠም በመሆኑ አብዛኛው ስርቆት የሚፈጸመው ከነዚህ ሀዲዶች ጋር ለሚያያዝ በሚያገለግለው fish plate በሚባሉ ዋና የባቡር ሀዲዶች መገጣጠሚያ ብሎኖችና በሌሎች መለስተኛ ብሎኖች ላይ ነው ብለዋል። ምድር ባቡሩ ስራ ከጀመረበት የፈረንጆቹ ጥር 2018 ዓ.ም ጀምሮ የህዝብና የጭነት አገልግሎት እየሰጠ ይገኛል። በዚህም የአንድ ዓመት ተኩል ጊዜ ውስጥ 167,722 መንገደኞችንና በ1248 የጭነት ባቡሮች ዕቃዎችን በማጓጓዝ 54 ሚሊዮን ዶላር አግኝቻለሁ ብሏል። ዜናው የአዲስ ዘመን ነው። ከ30 ሺህ ዓመታት በፊት በታሪክ የድንጋይ ዘመን ተብሎ በሚጠራው ወቅት ከባህር ጠለል በላይ 11 ሺህ ጫማ ከፍታ ባለው ስፍራ በሚገኝ የድንጋይ ዋሻ ውስጥ የሰው ልጅ ይኖር እንደነበር የሚያረጋግጥ ማስረጃ ኢትዮጵያ ውስጥ ተገኝቷል። ይኸው ግኝት የሰው ልጅ በቅድመ ታሪክ ወቅት በከፍተኛ ስፍራ ላይ ስለመኖሩ ቀደምት አስረጂ ነው ሲሉ ጥናቱን ያካሄዱት የስነ ቁፋሮ ጥናት ባለሙያዎች ማረጋገጫ ሰጥተዋል። በከፍታ ስፍራ ላይ መኖር ለሰው ልጅ በርካታ ጫናዎች የሚፈጥር ሲሆን በዋነኛነትም አነስተኛ ኦክስጅን በመኖሩ ለመተንፈስ አስቸጋሪ መሆኑ፣ ጎጂ ጨረሮች በከፍተኛ መጠን መኖራቸውና የሙቀት መጠኑ በየጊዜው ተለዋጭ መሆኑ ተጠቃሽ ናቸው። በመሆኑም በሰው ልጅ ታሪክ በጥቅሉ ተራራማ ስፍራዎች ላይ መኖር የቅርብ ጊዜ ክስተት ተደርጎ ሲታሰብ ቆይቷል። እንደ አውሮፓውያኑ ዘመን አቆጣጠር በ2014 ዓ.ም ተመራማሪዎች ፔሩ ውስጥ በኤንደስ ተራሮች ላይ ከ12,000 ዓመታት በፊት የሰው ልጅ ይኖር እንደነበር በጥናታቸው በማሳየት ይህም ቀደምቱ ማስረጃ ተደርጎ ቆይቷል። ነገር ግን የስነ ቁፋሮ ባለሙያዎች በባሌ ተራራዎች ላይ ባካሄዱት ጥናት በሺዎች የሚቆጠሩ መገልገያ ዕቃዎችን የያዙ የመካከለኛው ዘመን የድንጋይ ዋሻ ቋሚ የሰው ልጅ መኖሪያዎች አግኝተዋል። በዘመኑ ይኖሩ የነበሩ ሰዎች እንስሳት አዳኝና እጽዋት የሚመገቡ ሊሆኑ እንደሚችሉ ባለሙያዎቹ ግምታቸውን አስቀምጠዋል። ሳይንስ በተሰኘው መጽሔት ላይ የወጣው ይኸው ጥናት ጀርመን በሚገኘው ኮሎን ዩኒቨርሲቲ የቅድመ ታሪክ ስነ ቁፋሮ ሳይንስ ተመራማሪ በሆኑት ጎትስ ኦሰንዶርፍ የተመራና በግኝቱ ስፍራ የሰው ልጅ ከ47,000 እስከ 31,000 ዓመታት በፊት ይኖር እንደነበረ ያሳየ ነው ተብሏል። በመጨረሻም ከወደ ኬንያ የተሰማው ዜና እጅግ አስገራሚ ሆኖ ተገኝቷል። በኬንያ ጉባኤ በፈስ ምክንያት ተቋረጠ ይላል ዜናው። በኬንያ በተንቀሳቃሽና ጊዜያዊ የሆኑ የገበያ ስፍራዎች ላይ ትኩረት ያደረገ የጦፈ ውይይት የሚካሄድበት ጉባኤ በአንድ መጥፎ ሽታ አማካኝነት መቋረጡ ተዘግቧል። የሀገር ውስጥ መገናኛ ብዙሃን እንደዘገቡት የተፈጠረው መጥፎ ሽታ ወይንም ፈስ ከአንድ የጉባኤው አባል ላይ የመጣ ነው በሚል ጣት በመቀሰሩ ምክንያት ነው ስብሰባው የተስተጓጎለው። የተከበሩ አፈ ጉባኤ፣ ከመካከላችን አንደኛችን አየሩን በክለናል፣ ማን እንደሆነ ደግሞ አውቃለሁ ሲሉ ጁሊየስ ጋያ የተባሉ የጉባኤው አባል ለጉባኤው ተሳታፊዎች ገልጸዋል። ይሁን እንጂ እርሳቸው አየሩን በክሏል ብለው ጣታቸውን የጠቆሙበት ግለሰብ እኔ አይደለሁም፣ በስራ ባልደረቦቼ ፊት እንዲህ አይነት ድርጊት አልፈጽምም ሲሉ ምላሽ ሰጥተዋል። አፈጉባኤው ኤድዊን ካካች ክፍሉን ለማጽዳት ሁሉም የጉባኤው አባላት ወደ ውጭ እንዲወጡና እረፍት እንዲወስዱ አዘዋል። አፈ ጉባኤው ጨምረውም የክፍሉን ጠረን የሚለውጥ ሽቶ air freshener ይዘው እንዲመጡ ኃላፊዎቹንም ጠይቀዋል። መዓዛውን ለመለወጥ ቫኒላም ይሁን የ strawberry ሽታ ያለው ማንኛውንም ያገኛችሁትን ይዛችሁ ሁሉ ኑ ሲሉ ነበር ቆፍጠን ያለ ትዕዛዝ የሰጡት። በዚህ መጥፎ ሽታ ባለው ክፍል ውስጥ ተቀምጠን መቆየት አንችልም ሲሉም አክለዋል። ይሁን እንጂ በክፍል ውስጥ የነበረው ሽታ ለመለወጥ ሽቶ ሳይመጣ በፊት ስለቀነሰ አፈ ጉባኤው ውይይቱ እንዲቀጥል ፈቅደዋል። ውድ የአልፋ ቲዩብ ተከታታዮቻችን፣ እኛም ለዛሬ ይዘንላችሁ የነበረውን የዕለቱን አጫጭር ዜናዎች ይህን ይመስሉ ነበር። በሌላ ዝግጅት እስከምንገናኝ ድረስ መልካሙን እንመኝላችኋለን። ጤና ይስጥልን።